ሰላማት ደቂ ዓበይቲ። እስኪ እትው እትው እንዳበልኩም፣ እትው እትው እንዳበልኩም እሞ ከንውሖ እውን ኣይደልን፣ ሓሳበይ ገሊጸ ክወጽእ እየ። እንኳዕ ኣብፀሐኩም ከኣ ንልደት፣ ንልደት እንኳዕ ኣብፀሐኩም። እንታይ ልደት ኣሎ ክበሃል ኢሉ እዩ፣ ግን እንኳዕ ኣብፀሐኩም። ንማንኛው ይቅርታ ከኣ ጠፊኤኩም፣ ያው ብስራሕ ምኽንያት እየ። ደሓር ከኣ ናይ ዓዲ ብዙሕ ነገራት ስለ ዘሎ፣ ፋሚሊ ገለመለ፣ you know፣ ውረድ ደይብ ብዙሕ ነገራት እዩ። So anyways፣ ንሱ ከም ዘለዎ ቦትኡ ገዲፍና እስኪ ናይ ዓዲ ኩነታት ይህን ምሂን ክንበሃሃል። ፎጣ ለባሾችም እትውለይ እሞ እዚኦም ምድረ እንታይ ኢኹም ትብልዎም? እትውዎም በጃኹም፣ ሼር እንዳገበርኩም እትውዎም እሞ ንዖም እየ ኣነ ዝመጽእ፣ ካሊእ ዘምጸኒ ጉዳይ እውን የብለይን። ኦኬ፣ ድምፂ ይስማዕ ተሃልዩ እሞ ሓደ ሓደ እውን መልእኽቲ ሓደ ሓደ እንዳ ምልክት ግበሩለይ እስኪ። ድምፂ ስማዕ ተሃልዩ ክቕፅል ምእንቲ፣ ምኽንያቱ ብዙሕ ኣብዚ ኦንላይን ክጸንሕ ግዜ ስለ ዘይብለይ። ድምፂ ይስማዕ ተሃልዩ ሓደ ሓደ ግበሩለይ ምልክት እሞ ናብቲ ዘምፀኒ ጉዳይ ክኣቱ እየ ማለት እዩ። ሰላማት ኢለኩም ኣለኹ ከዓ ንኩልኹም። ርሑስ ሓድሽ ዓመት፣ ርሑስ በዓል ልደት። ጸላእትና ዘጥፍአሉ ግዜ ይኹነልና እስኪ። Anyhow, ኦኬ ሄለንየ፣ thank you። ይስማዕ ኣሎ። Alright. Well፣ ብትግርኛን በኣምሓርኛን፣ ኣምሓርኛ እኳ ያው ጸሊኦ እየ፣ ምእንቲ ርእሱ እውን ያው እንዳረሳዕክዎ እውን ይኸይድ ኣለኹ። So ኣይተሓዙለይ፣ ደርገፍገፍ ክብል እየ፣ ግን በቲ ዘለኒ ያው እቲ ዘምፅአኒ መልእኽቲ ኣመሓላሊፈ ክወፅእ እየ። ናይ ብሓቂ ስለ ዝተሰምዐኒ እዩ። ደሓር ከዓ ነቲ ህዝብና ከዓ ዲሞራላይዝ ወይ ከዓ ናይ ሞራል፣ you know፣ ምንብርካኽ ዝገብርዎ ዘለዉ ፕሮፓጋንዳታት ብኡ ንኸይስኮን ኢለ እየ መፅየ ዘለኹ። So ብዙሕ ነገር ንርኢ ኣለና ኢና፣ ብዙሕ ነገር ንሰምዕ ኣለና ኢና፣ ብዙሕ ነገር ከዓ ይኸውን ኣሎ እዩ ብዓዲ። You know፣ ኩልና ስድራ ብድሕሪት ገዲፍና ዝወፃና ኢና። So thank you። ያው ይከታተል እየ፣ ብዙሕ ትፅሕፉለ ኢኹም፣ ብውሽጢ መስመር ይኹን ብመሰንጀር ትድውሎ ኢኹም፣ ግን ግዜ ምስቲ ግዜ ምሕፃር ስለ ዘይምችወኒ እየ ክምልሰልኩም ዘይክእል እምበር ይሪኦ እየ ኩሉ እቲ ዝግበር ዘሎ ዝበሃል ዘሎ ኩሉ ይሪኦ እየ። Anyhow፣ ወደ ገደለበት እስኪ፣ ወደ ገደለበት ናብ ዘምፃኒ ክኣቱ። እንታይ ኢና ንሪኦ ዘለና? ያው ሕጂ እቲ ኩልኹም ከምዚ ትሪእዎ ዘለኹም ናይ ኣብይ ኣሕመድ ቻነላት፣ ወይዘሮ ኣብይ ኣሕመድ ቻነላት ትሪእዎ ኣለኹም። ዘይገበሮ ነገር የለን፣ ዘይበሎ ነገር የለን። ግን እቲ ናቱ ድኽመት ነቲ ህዝቢ፣ ህዝቢ ትግራይ ከም ህዝቢ ሲ ጽቡቅ ገይሩ ይፈለጦን። ጽቡቅ ገይሩ ስለ ዘይፈለጦ ንባዕሉ ተዓሽዩ፣ ንባዕሉ ዕሽዩ፣ ህዝቢ ክዕሹ ከዓ እንደገና ለይትን ቀትርን ይሰርሕ ኣሎ ማለት እዩ። Anyways፣ ንሱ እቶም ዝዕሸውሉ ይተዓሸውሉ፣ ግን ንሕና ከዓ ከም ህዝቢ ከም ሰብ ከዓ ያው ኣገናዚብና ስለ ንኸይድ ጢጥን ፊጥን ኣይጠፍአናን ማለት እዩ። Good morning ኢለኩም ኣለኹ። እና እንታይ እዩ ሕጂ ዝገረመኒ፣ ናይ ብሓቂ ዝገረመንን ዘናደደንን እግሪ መንገዱ ንክቡር ተጋዳላይ ኣቦና ማለት እዩ ስብሓት ነጋ። ስብሓት ነጋ ናይ 90 ዓመት፣ 90፣ ኦኬ፣ between 90፣ ኣብ መንጎ 90ን፣ you know፣ 95 ዓመት ዘለዉ ዓቢ ኣቦ እዮም። So ንስብሓት ነጋ ሒዘ ኣለኹ ኢልካ እዚ ኩሉ ውረዶ ሰሓቦሲ እንታይ ማለት እዩ ሕጂ? First of all፣ ኣቦና ስብሓት ነጋ ያው ኣብቲ ግዜ ንእስነቱ ብዙሕ ነገር ሰሪሑ እዩ። ንሱ እቲ ክገብሮ ዝግብኦ ከም ዜጋ ሰሪሑ ሓሊፉ እዩ። ሰሪሑ ኣረኪቡ ኣፍርዩ፣ ክንደይ ነገራት ኣብ ቁም ነገር ኣብፂሑ፣ you know፣ ከም ሰብ ከዓ ያው እቲ እርጋን ኣርኪብሉ ሞት ከዓ እውን ኣሎ፣ you know፣ ፍጡር ስለ ዝኾነ ማለት እዩ። ናይ ተፈጥሮ ነገር ስለ ዝኾነ፣ ዘይተርፍ ስለ ዝኾነ፣ ያው ግቡኡ ፈጺሙ ካብ ግቡኡ ንላዕሊ እንድያም ሰሪሑ ዝሓለፈ ሰብ እዩ። ሕጅስ ንስብሓት ነጋ ሒዘ ኣለኹ ማለት እዚ ኩሉ ዋጭ ዋጭ ሰሓቦ ጉተቶ እንታይ ማለት እዩ? ወራዳታት፣ ወራዳታት ካብ መጠን ንላዕሊ ወራዳታት ምዃኖም ግን ኣነ ብጣዕሚ እዩ ዝሕዝነኒ። በዛ ላይ ፎጣ ለባሽ እዩ ንሱ ዝሽውት ዘሎ። እዚኦም ኣምጻለይ ቦርኮ ኣምሓራ፣ ኣምሓራ ኣምሓሩ ኢና በሃልቲ ማለት እዮም። እዞም ኣእዱግ ንዕኦም እዩ ዝፃወተሎም ዘሎ፣ ንማንም ኣይፃወተሉን። First of all ስብሃት ነጋ ስለተያዘ፣ የህወሓት ታጋዮች ስለተያዙ፣ ስድስት ሰባት ስምንት 10ም ቢሆኑ ስለተያዙ የትግራይ ህዝብ ተሸነፈ ማለት you know ይከብዳል፣ ማለት ለመውራትም ይከብዳል። First of all በእናንተ የፕሮፓጋንዳ፣ በእናንተ የያዙኝ ልቀቁኝ፣ እንታይ ኢኹም ትብልዎ ሲልካ ናይ የመንደር ፕሮፓጋንዳ የትግራይ ህዝብ የሚንበረከክ አይደለም። So አሁን የምታደርጉት ያላችሁ ከዚህ በፊትም ብየዋለሁ። በፊትም የዶክተር አብይ ጦርነት በትግራይ ህዝብ ያወጀው ለምንድን ነው? ብሬክ ዳውን አድርጌዋለሁ እኔ በመሰለኝ ማለት ነው። ለምንድን ነው ጦርነት ያወጀው? ምርጫ አታረጉም ተባለ። በስልጣን ቁጭ ሊል ስለፈለገ፣ ህዝቡ ስለተቃወመ አልፈለገውም ህዝቡ። ሶ ምርጫው እንዲራዘም እግዚአብሔርም ያው ይሄ ምስኪኑ ኮሮና መጣልን። በኮሮና ምክንያት ያው ስልጣኑ ሊያራዝም በስልጣን you know ሊቀመጥ ፈለገ። ከዛ ኖ እኛ በኮሮና ምክንያት ምርጫው ዲለይ መሆን የለበትም ተብሎ ያው ትግራይ ደግሞ እንደ ራሷ ክልል በህዝቧ መርጣ፣ ህዝቡ መረጠ። ለራሳቸው የሚሆናቸው የሚያስተዳድራቸው መረጠ። ለምን መረጣችሁ? ለምን ምርጫ አረጋችሁ ተብሎ ደግሞ እንደገና እንቅልፍ አጥቶ በራሱ በሰሜን እዝ ጦርነት አወጀ። በሰሜን እዝ ጦርነት ሲያውጅ ደግሞ እንደገና የTPLF ናቸው፣ ጁንታ ናቸው ምናምን የቀን ጅብ ምናምን እያለ ደግሞ ስም እያወጣ ያው በትግራይ ህዝብ ጦርነት አወጀ። ሶ ይሄ first of all you know ይሄ የTPLF እና የመንግስት ችግር አይደለም። First of all so የማናውቅ እየመሰላችሁ ከሆነ ማለት ነው፣ አውቋን በደንብ አድርገን አውቀነዋል። ይሄ ከትግራይ ህዝብ ጥላቻ፣ በቃ ትግራይ ህዝብ እንደ ህዝብ ከገጸ ምድር ማጥፋት ስለፈለጋችሁ ሌሊትና ቀን ምክንያት እየፈጠራችሁ ምክንያት እያሰባችሁ ነው የምታድሩት ያላችሁ። ሶ በግልጽ ወጥታችሁ ትግራይ በቃ ጠንካራ ህዝብ ነው፣ እኛ ባልነው ስለማይሄድ ጭቆንነት አይወድም you know ሊገዛልን አይችልም፣ አይፈልግምም። ለምን? ለዛ ስለታገለ ማለት ነው በፊት። ሶ ካልሆነ በቃ በእሺ ብሎ እኛ ያልነው አያረግም እና በኃይል መሆን አለበት ነው። ሶ ያው ህዝቡን በየቀኑ እየጨፈጨፋችሁ ነው፣ በየቀኑ እያረዳችሁ ነው። ህዝቡን የሚጠቀምባቸው የሕክምና ይሁን የትምህርት ይሁን የሌላም ሀብቶችም ልማት መሰረቶችም ያው እያቃጠላችሁ፣ የሚሰረቅ እየሰረቃችሁ፣ ያላስፈለጋችሁ ደግሞ በእሳት እያጋያችሁ ናችሁ የምትገኙት ያላችሁት። ያው ህዝባችን ተሰደዋል። ህዝባችን በመከራ ይገኛል። ህዝባችን you know ብዙ እናንተ ቁርጥ ስትበሉ ለልደት ህዝባችን በበረሃ በየጎዳናው ተጥሎ ነው ያለው። ኤኒሃው በዚህ አጋጣሚ እኔ እንደ ግሌ ማለት ነው፣ እኔ እንደ ግሌ ማለት የምፈልገው ምንድን ነው? የስ አሁን ህዝባችን ብዙ መከራ ብዙ ስቃይ እያየ ነው። ኦኬ፣ ግን ደሞ ሕኒኡ ዘይፈዲ ወዲ ኣድጊ ይበሃል። I don't know በአማርኛ ምን እንደሚባል። ሕንኡ ዘይፈዲ ወዲ ኣድጊ ይበሃል። ይህችን ነገር ግን ቃል ለምድር ቃል ለሰማይ እንተኛለን ማለት እኛ ዘበት ነው፣ ዘበት። 10 ጊዜም ሰላም ብትሆን፣ 10 ጊዜም አገሪቷን ብትረጋጋም ህዝባችን የጨቆኑ፣ ህዝባችን የገደሉ፣ ንብረታችን የወረሩ፣ ህዝብን እንደ ህፃናትን እንደ በግ እያረደ ያለፉ እንዳለ ከነ ሰባት ጀነሬሽን እየፈለግን ነው ያው እንለቅማለን። ባይ ዘ ወይ ግንባር ግንባርሽን ነው። ሶ በምንም ተአምር እንዳትተኙ። ይህንን ለወለዶ ወለዶ ለወለዶ ወለዶ የማይረሳ ጠባሳ፣ በተለይ ደግሞ የነፍጠኛው ፎጣ ለባሽ ምድረ ጠንቋይና ጎንደሬዎች ማለት ነው። You know፣ ቀናችሁ ጠብቁ። አሁን እኛ የኛ ስራ ምንድን ነው? ጠላታችን ከገጸ መሬት ማጥፋት ነው። በውስጥም በውጭም ማለት ነው። አንድ አካል፣ አንድ ህዝብ ሁነን፣ አንድ ልብ ሁነን፣ you know፣ ተሰማርተን ያው የሚከፈል መስዋዕት ከፍለን የግድ እንትን፣ you know፣ እንትን ምንድን ነው የፍሪደማችን እናገኛለን። ይሄ ጥርጥር የለውም። ከዛስ ነው ከዛ ደግሞ በህዝባችን ጭቆናና ጭፍጨፋ የተሰማራችሁ እንዳላችሁ የእናንተ ኢቭን ፋሚሊ ሜምበሮች ነው የምልህ እየለቀምን ሂሳባችን እንወራረዳለን። ሶ እችን እንዳትረሱ፣ እችን እንዳትረሱ። ሌላው ጀግንነት፣ የእናንተ ጀግንነት በቃ ፈሳም ሽማግሌ ማሰር፣ ሽማግሌ ማሰቃየት፣ ሴቶች ማሰቃየት፣ ህፃናቶች ማሰቃየት እንጂ ወንድ ከሆንክ ለምን ከሚገጥምህ ፊት ለፊት አትገጥምም? ጀግና ነኝ የሚል እኮ ጦር ሜዳ ነው የሚወርደው። ጀግና ወንድ ነኝ የሚለው እኮ ወንድ ጋር ነው የሚገጥመው፣ ሴት ጋር አይደለም የሚገጥመው። ሽማግሌ ጋር፣ ጉልበት የሌለው ሰው ጋር አይደለም የሚገጥመው። ወንድ ነኝ የሚል ከሱ እንደሱ አይነት ወጣት ነው የሚገጥመው ፊት ለፊት። አቦይ ስብሃት ነጋ የ90 ዓመት አዛውንት ይዛችሁ በቃ ማርስ እንደወጣችሁ ሆኖ ተሰማችሁ። የ90 ዓመት ለእግዚአብሔር እንኳን ፍራቻ የሌላችሁ የ90 ዓመት፣ የ90 ዓመት አዛውንት ስለየያዛችሁ ምን ነው አሁን ይሄ? First of all አዛውንትም ቢሆንም ስብሃት ነጋ ጀግና የጀግና ዘር ነው። ጀግና የጀግና ልጅ ነው። ስብሃት ነጋ የሰራውን ማንሽም 100 ጀነሬሽን የእናንተ ተጨፍልቆ አንድ ስብሃት ነጋ አይሰራም። አንድ ስብሃት ነጋ ሚሊየን ነፍጠኛ ተጨፍልቆ አንድ ስብሃት ነጋ አይሰራም፣ አያፈራም። ሚሊየን አብይ አህመድ ተጨፍልቆ አንድ ስብሃት ነጋ አይሰራም። ስብሃት ነጋ ማለት ለህዝብ የቆመ፣ ለሰላማዊ የቆመ፣ ለጭቁኑ የቆመ፣ የሚያምን፣ እርስ በርሱ ህዝቡ እንዲተዳደር የሚያምን፣ የሰው መብት የሚያውቅ፣ ለሰው መብት የታገለ ሰው ነው። ዝም ብሎ አይደለም እንደናንተ ከጠጅ ቤት ወደ ቁርጥ ቤት እያለ አይደለም ያሳለፈው። በረሃ ታግሎ ደሙ አጥንቱ ከፍሎ ስንት ተራራና እንትን ወጥቶ ነው። ስብሃት ነጋ እንደናንተ በእናንተ የሚነሳ ሰው አይደለም፣ ትንሽ ሰው አይደለም። ስብሃት ነጋ ስለያዛችሁ ይሄ ሁሉ ቁጣ ነው። ወንድ ከሆንክ ያዝ። ወጣቱማ እያያችሁት ነው። ከሰሜን ጎንደር ትመጣና እዛ ያስቀርሃል። ከሰሜን ጎጃም ትመጣና እዛ ያስቀርሃል። ከሰሜን ወልቃይት ትመጣና እዛ ያስቀርሃል። ሶ ወጣቱ ያው ታውቃላችሁ እንደሆነ፣ ግን ሽማግሌ ከሴቶች ከበሽተኛ ሊያመልጥ የማይችል መጨፍጨፍ ምን አመጣው? ባይ ዘ ወይ ስምዑ ደቂ ዓበይቲ፣ ይህንን በዚህ አይነት ፕሮፓጋንዳ የነ አብይ አህመድ ጋር ስለተያዘ ሞራሉ የሚነካ ማንም የትግራይ ልጅ የለም። ባይ ዘ ወይ ከኔ ጀምሮ ማለት ነው። ማንም ማንም ሞራሉ የሚነካ ሰው የለም። ክንፈ ዳኘው ታስሮ የለ እንዴ? ጀነራል ገዛኢ ተገድሎ የለ እንዴ? ምንድን ነው አዲስ ነገር? ምን ቢኒያም ታስሮ አልነበረም እንዴ? ወይስ ወደ ዝርዝር ልግባ? የትግራይ ቁልፍ ጀነራሎች አልተገደሉም እንዴ? ምን አዲስ ነገር አለው? ክንፈ ዳኘው ስቲል በእስር ቤት አይደለም እንዴ ያለው? ዶኩመንተሪ ከዚህ በፊት አልተሰራልንም እንዴ? ምንድን ነው አዲስ ነገር አድርጋችሁት የምታስቀርቡልን? እኛን እኮ በጣም ነው የምታስቁን። አሁን ባይ ዘ ወይ የጭንቀት ነገር ዓቅሊ ጽበት እዩ፣ ካልእ ኣይኮነን። የጭንቀት ጉዳይ ስለሆነ ሽማግሌ ማርኬያለሁ ብለህ ትንጠራጠራለህ። በት በየትግራይ ሪጅን ግን አምጣልኝ በየ ያስረከብከው መቀሌ ውስጥ ስንት አዘጉ። ይሄ የፖለቲካ ቁማር ነው። በተለይ ለለባሾች ጥሩ ጥሩ ቢዝነስ ነው። ለእናንተ ምን እንደሚያስደስታችሁ፣ ለእናንተ ምን መስማት የምትፈልጉት ነገር ነው የሚለው አብይ አህመድ። ለምን እንደገና ሰብስቦ እንደገና በአውቶቡስ ጭኖ ሊልካችሁ ነው ወደ እሳቱ? ማን ነው የሚገባለት? ሶ በአውቶቡስ እናንተን ጭኖ መላክ ከፈለገ እናንተን የምትሰሙት የምትፈልጉ ነገር መናገር አለበት። በት መሬት ላይ ስትወርድ ግን እውነታው ያኛው አይደለም። ቤተክርስቲያን ገብተህ ንጹሐን ዜጋ እየጸለዩ ስለገደልክ ምን ማለት ነው? ጀግንነት ነው ይሄ አሁን? በአላማጣ ተራራዎች የተቃጠሉ ታንኮች የት አለ? የት ዘገብክ? በትግራይ ልዩ ኃይል፣ በትግራይ መከላከያ ሰራዊት የወደቁ ሄሊኮፕተሮች የት መቼ ዘገብክ? በትግራይ ከተማዎች፣ በረሃዎች፣ ተራራዎች ሶ ኦን የቀሩት ወታደሮች የት አሉ? የት ዘገብክ? ከኡጋንዳ፣ ከዩጋንዳ፣ ከሱዳን፣ ከኤርትራ፣ ከኢማራት፣ ከምናምን ከምንጥስ እየለመንክ ሰራዊት የት ገቡ? ያንተ ሰራዊት ለምንድን ነው የት ገቡ ብሎ የሚጠይቅም ሰው የለም። ቢካዝ ዋይ? አንተን እነሱን የሚፈልጉትን ነገር ስለምትል ጥላቻ ውስጣቸው፣ በተለይ በትግራይ ተወላጆች፣ በትግራይ ህዝብ ጥላቻ ውስጥ ስላ በቃ በትግራይ የሆነ ይሁን መጥፎ ነገር የምትናገረው ለነሱ ደስታቸው ነው። በትግራይ ህዝብና በትግራይ መሬትዋ የሚደርሰው ኢሰብአዊ ድርጊቶችም ለነሱ ደስታቸው ነው። ዋይ? ቢካዝ የነሱ ጥላቻ ጥግ ድረስ ደርሰዋል። ጥግ ድረስ በደማቸው ውስጥ ስለገባ ጥላቻው በቃ ትግራይ ተገደለ፣ የትግራይ ህዝብ ተገደለ፣ የትግራይ ህዝብ ተፈናቀለ፣ የትግራይ ፋብሪካ ተቃጠለ ስትላቸው ደስታቸው ነው። ዋይ? ቢካዝ ጥላቻ ውስጣቸው ስላለ። ሶ እነሱ የሚሉትን ነገር ያው ሊሰሙት የሚፈልጉ ነገር እያልክ ነው። ሶ ደስታቸው ስለሆነ እነሱ ደግሞ በቃ ለአንተ ያው እንደ መድኃኔ ዓለም ነው የሚሰግዱልህ። ሶ እኛ አንሸወድም። እሰረው፣ ስብሃት ነጋም እሰረው፣ ከፈለክ ሌላም እሰረው፣ ችግር የለውም። እንቁ ጀግናዎች ወጣቶች አሉን፣ ችግር የለውም። ግንባር ግንባርሽን እያሉ አራት ኪሎ ገብተው ስብሃት ነጋ ያወጣሉ። እግዚአብሔር እድሜና ጸጋ ከሰጠው ማለት ነው። ግንባር ግንባሩ፣ ግንባር ግንባርሽን እያለ በተለይ ጽንፈኛዎች ከዚህ በፊትም ብያለሁ፣ አህያ በዱላ ነው የሚስተካከለው። ብትመክረው ልታስተምረው ብትል ምን ብትል አይሰማም። በዱላ ነው። አህያ ተፈጥሮው ዱላ ነው የሚወደው። ተፈጥሮአዊ ነው፣ ዱላ ነው የሚወደው። ሶ አህያ ደግሞ ንዓወሽ እንዳበልካ ግንባር ግንባሩ ካልተባለ በምንም ተአምር። ሶ ነፍጠኛ ከነፍጠኛ ጋር ያለን ጸብ አይጨረስም፣ በምንም ተአምር አይጨረስም። ኢቭን ናጻ ብንወጣ ማለት ነው፣ ታግለን ናጽነታችን ብንወጣ ብናገኝም ማለት ነው፣ ለህዝባችን እንደዛ አድርገው ያጎሳቆሉ በምንም ተአምር አንተውም። እኔ አልተውም፣ እኔ በግሌ ማለት ነው አልተውም። ዘመድ ዘመድሽን እየፈለግኩ ነው ግንባር ግንባርሽን ምልሽ ማለት ነው። ሶ አሁን እናንተ ቆርጣችሁ በሉ፣ ልደት ነው፣ ሜሳችሁ ጠጡ። እኛ በረሃ ላይ እናሳልፈዋለን። ዋላ እኔ እንኳን you know ስደት ላይ ነው ያለሁት፣ በት አገር ውስጥ ያለው ፋሚሊ በት ዋጋችሁ የምትከፍሉበት ቀን ሩቅ አይደለም። የትግራይ መከራ፣ የትግራይ ስቃይ የደረሰው ማለት ነው፣ በትግራይ ህዝብ ስቃይና መከራ የደረሰው በእናንተ 100% እንደ አስበልጠን እናደርገዋለን ማለት ነው። ሶ ሂሳባችን እንወራረዳለን። አሁን ፎከሳችን አብይ አህመድና ነፍጠኛ ፎጣ ለባሹና ከነሱ ጋር አብረው ህዝባችን የሚያጎሳቁሉ ያለው ከገጸ ምድር ማጥፋት ነው።
መማረክ፣ እኔ መማረክ የሚባል ነገር አላምናበትም። በተለይ አሁን በዚህ ሰዓት ማርከን ማርከን አብልተን አስጠጥተን የላክናቸው አሁን ደግሞ ተጭኖ መጡ። ጁንታ ቀን ለባሽ፣ ጥቁር ለባሽ፣ አጥንት ለባሽ ምን እያሉ ስም እያስወጡ ህዝባችን እንደ በግ እያረዱ ይገኛሉ ማለት ነው። አሁን ደግሞ በዚች ሰዓት ደግሞ ሞርከኛ የሚባል አንፈልግም ብያለሁ። ከዚህ በፊትም ብያለሁ። ግንባር ግንባሩን በለው አስተኛው። አሁንም ከንጹሃን ዜጎች እኔ ጸብ የለኝም። የአማራም ቢሆን የኦሮሞም ቢሆን የወላይታም ቢሆን የማንም ይሁን ሰላማዊ ህዝብ ጋር ጸብ የለኝም። ብረት አንስቶ ሊወር የሚመጣ፣ ብረት አንስቶ ህዝብ ላይ የሚተኩስ፣ ብረት አንስቶ የህዝብን የሚጠቀምባቸው የልማት የሆነ ይሁን የሚያቃጥል ከነሱ ጋር ጸቤ መጨረሻ አለውም። እግዚአብሔር ነው የሚያውቀው። ባንፈልገው ባንፈልገው ቂም ውስጥ ነው ፑሽ እያረጋችሁን። አክቹዋሊ ገብተናል። በውስጣችን በልባችን ቂም እንድንይዝ ለዘላለም ዓለም ማለት ነው። ቂም በውስጣችን እንድንይዝ አደረጋችሁን። እናመሰግናለን። አሁን ስራችን ነፍጠኛ እንዳለው ብረት አንስቶ በሰላማዊ ህዝብ ላይ የሚዘምት፣ በሽማግሌዎች፣ በአዛውንቶች፣ በህፃናቶች የሚጨፈጭፍ አሸባሪዎች ቡድን እንዳለ የአማራ ይሁን የመንግስቱ ተላላኪ ይሁን የአብይ አህመድ ይሁን I don't care፣ ጅን ቆለጥ ይሁን በሰላማዊ ህዝቦች ላይ ስቃይ የሚያስብና ያወረደ እንወራረዳታለን። By the way የማታውቁት ትሆናላችሁ እንጂ ያው የኢንተርኔት ምናምን ኮኔክሽን ስለተዘጋ ነው። ብዙ ነገር አለ፣ ሪኮርድ እየተደረገ ነው በአገር ውስጥ የሚደረገው ማለት በተለይ በትግራይ ውስጥ ብዙ ነገር። ሶ ኢንተርኔቱ ሲለቀቅ ያው እዛን ጊዜ እንነጋገራለን ጥሩ አድርገን። በት የአብይ ኣሕመድ ብልጽግና ዝበሃሉ ብምሉኦም፣ ኢቭን እነዚህ ባንዳዎች፣ ትግርኛ ተናጋሪዎች ብልጽግና ገብተው የሚሰሩ አንገቱ ግንባር ግንባሩ በለው፣ ከነሱ ጋር ላይተህ እንዳታያቸው በላቸው። ምኽንያቱ ሕጂ ኣብይ ኣሕመድ ዝገብረልና ዘሎ ንዓና እንታይ እዩ ሕጂ? ብናይ ትግርኛ ተዛረብቲ which is ተጋሩ፣ ብተጋሩ ገይሩ እዩ ከውቅዐና። ነዚኦም ኢና ክንጥንቀቕ ዝግበአና። ያው እቲ ኦልሬዲ ጸላኢና ምዃኑ ኣፍሊጡና እዩ። ኣቦኡ ኣውሊዱ ኣፍሊጡና እዩ። ጸላእትና ምዃኖም እውን ፈሊጥና ዝዓበና ኢና። ሓድሽ ነገር ኣይኮነን ባይ ዘ ወይ። ግን ነቶም ተጋሩ ኮይኖም ከዓ እንደገና ንኸብዶም ዝሓደሩ ኣብቲ ኣዲስ ኣበባ ኣለዉ። ንዕኦም ኢና ክንጥንቀቕ ዝግበና። ንዕኦም እውን ካብቶም ናይ ኣብይ ኣሕመድ ተላለክቲ ወታደራት ይኹን ወላ ናይ ሻዕብያ ማለት እዩ፣ ፈሊና ክንሪኦም የብልናን። በልዎም፣ ግንባር ግንባሩ ምባል እዩ። እንዳ ማረኽካ ትግርኛ ተዛራባይ ገለ መለ በሎ ግንባሩ። ትግርኛ ገዲፉ ንምንታይ ቻይናኛ ዘይዛረብ? I don't care። ህዝቢ ንህዝቢ መዓት ዘውርድ፣ ንህዝቢ ዝጭቁን በሎ ኣሸባሪ እዩ ንዓይ ብግለይ ማለት እዩ። እንታይ ገበረ? እንታይ እየን ገይረን ኣዴታት ዝርሸና? እንታይ ገይሩ እቲ መንእሰይ ዝርሸን? እንታይ ገይሮም እዮም ኣዴታት፣ ቆልዑ ህፃውንቲ ብነፓል ቡምባ የለ ብገለ የለ ዝድብደቡ? እንታይ ስለ ዝገበሩ? TPLF ኣበይ ምዃኖም ይፈልጥዎም እዮም፣ ዘይምኸዱ ዘይመሓዝዎም። ንTPLF ክትብል 6 7 ሚልዮን ህዝቢ ወራር ትኣቱ? There is no way። እዚ ካብ ሓቂ ዝረሓቐ እውን እዩ። ንTPLF ሕጊ ከኽብር እየ ገለ መለ፣ ኖ፣ ከምኡ ዝበሃል ነገር የለን። ህዝባዊ ናዕቢ፣ I mean፣ ህዝባዊ ጦርነት ኢኻ ተካይድ ዘለኻ። ህዝባዊ ጦርነት እዩ። ብዕኦም ኣሳቢብካ ንህዝቢ ምጥፋእ እዩ። ያው እግዚኣብሄር ይመስገን ከዓ እቲ ህዝብና እውን ለባም እዩ፣ ኣስተውዓላ እዩ። ኣስተውዒሉ ፈሊጥዎም እዩ። ቅድሚ ሕጂ ገና ከይጠረጡ ከለዉ ትፈሶም እንታይ ጨኑ ፈሊጥዎም እዩ። ግን ይሕዝነካ፣ መዓት ንጹሃት ሰባት ብከምዚ ሲልካ ፈቐዶ ክስታይ ደሞም ክፈስስ ከሎ ብጣዕሚ ዝሕዘነካ። ግን ከዓ ይሕርነና እዩ። ሓድሽ ነገር ኣይኮነን ንዓና ንተጋሩ። ሓድሽ ነገር ኣይኮነን ንዓና። መስዋእቲ ይኹን ዋላ እቲ ላዕልን ታሕትን ሰሓቦ ጉተቶ እቲ መከራ ሓድሽ ኣይኮነን። ህዝብና ተፀዋራይ እዩ። ተፃዊሩ ክወፆ እዩ ከም ቀደሙ ማለት እዩ። ብስሪኡ ናይቲ ዘራይ የድልየና፣ ናይቲ ልመና የድልየና እዩ። ኩልና ባዕልና ትግራይ ብትግራይ በተጋሩ ተኸቢራ ክትነብር እያ። There is no other way. ትግራይ ብትግራይ፣ ትግራይ ብደቃ፣ ብጀጋኑ ደቃ፣ በቶም ንጹሃን ህዝብታታ ደም ፈቐዶ ጽርግያታት ፈሲሱ ዘሎ ተኸቢራ ክትነብር እያ ንዘለኣለም ኣለም ማለት እዩ። ሶ በሽቀጥቀጥ ገለመለ ዘድልየና ነገር የለን። ሰጥ ኢልና መዓንጣና ሰጥ ኣቢልና ናብ ስራሕና ኢና ክንኣቱ፣ ፎከስ ክንገብር ኣለና፣ ክነስተውዕል ኣለና። መን እዩ፣ ንመን ኢና ክንኣምኖ፣ ምስ መን ኢና ክንሰርሕ ዝግበአና ኣስተውዒልና ክንገብር ክንክእል ኣለና። እዚኦም በዚ ዝገብርዎ ዘሎ ፕሮፓጋንዳታት በተለይ ኣብ ፌስቡክ ብዙሕ ነገር እየ ዝርኢ ኣነ። ብዙሕ ነገር ይርኢ፣ ብዙሕ ነገር እውን ይሰምዕ እየ። ብዙሓት ኣለኹም ትርበሹ፣ ብዙሓት ኣለኹም ናባይ እንዳደወልኩም እውን ትጥይቁኒ ኣለኹም። ብዙሓት ኢኹም ትርበሹ። ኣመሎም እዩ እዚ። ሎሚ ይኮነን ጀሚሮሞ እቲ ሓሶት፣ ሎሚ ይኮነን ጀሚሮሞ እቲ ናይ ሓሶት ፕሮፓጋንዳ፣ ሎሚ ይኮነን እቲ ምንባሕ ዝጀመርዎ። ደርጊ ካብ ስልጣን ካብ ዝባረር ኣትሒዞም እዮም ከምኡ ኣመሎም እዩ፣ ዘዕበዮም እዩ። ሶ ክትደሃሉ የብልኩምን፣ ክትጨናነቁ የብልኩምን። የስ፣ ከም ሰብ ኩልና ስድራ ኣለና እዩ። ትግራይ ኩልና ኣለና። ኩልና ስድራና ብድሕሪት ገዲፍና ኢና መፂና። የሻቕለና እዩ፣ የስ የጨንቐና እዩ፣ የስ ይሕስበና እዩ፣ ይሕዝነና እዩ። You know፣ ብዙሕ ነገር ኣሎ ከም ሰብ መጠን ትሓስቦ፣ ግን ኣበይ እሞ ዓዲ እንዶ ርሒቑ ገሽና። እና ጠንክሩ በጃኹም ተጋሩ፣ ሕበሩ፣ ተጠናኸሩ፣ ሞራል ግበሩ። በዚኦም ከምዚ ዓይነት ከይትዳኸሙ። ኣጆኹም፣ ክንዕወት ኢና፣ ክንስዕር ኢና። የስ፣ ብዙሕ መስዋእቲ ይኽፈል ኣሎ፣ በት ኣጆኹም። ኣቦና ስብሓት ነጋ ተተኣሰረ ዋላ ሓንቲ ንዓና ክሕብነና እዩ ዝግበአና። እንዲያም ክሕብነና እዩ ዝግብኦ። እንዲያም ኣነ ኮሪዐሎም እየ። ኣቦይ ስብሓት ነጋ ማለት ኣነ ኮሪዐሎም እየ። ንምንታይ ተልኩምኒ? ወዲ 90 ዓመት ኣቦ እዮም። ወዲ 90 ዓመት ኣቦ ስጋብ ሕጂ ነዚኦም የንቀጥቅጦም ኣሎ። ነዚኦም ሲ ስጋብ ሕጂ ክንደየናይ ፖተንሻል ከም ዘለዎም ምሕሰብዎ፣ ክንደየናይ ጀጋኑ ምዃንና፣ ትግራዋይ ከም ትግራዋይስ ክንደየናይ ጅግና ምዃኑ ፍለጥዎ። እንታይ ማለት እዩ? ወዲ 90 ዓመት ምእሳር ማለት እንታይ ማለት እዩ? ኣብ ኣፈ ሞት ዘሎ ሰብ ኣሲርካስ ሬሳ ማለት እኮ እዩ። ኣብ ኣፈ ሞት ዘሎ ኣቦ ኣሲርካሲ ጀግና እየ ኢልካ ቲቪ ሒዝካ ትወፅእ ኣብ ቻነል ፉከራ። ይገርሙ እዮም፣ ናይ ብሓቂ ይገርሙ እዮም። ግን ኣነ ኮሪዐሎም እየ። ኣቦይ ስብሓት ነጋ ስጋብ ክንዱ ጀግና፣ ስጋብ ክንዱ ኣነ ፖተንሻል ዘለዎም ኮይኑ ይስምዐኒ ነይሩ። በት ስጋብ ሕጂ ኣብ ሓንጎሎም እዩ ተሰቂሩ። በቃ ስብሓት ነጋ ኣብ ሓንጎሎም ተሰቂሩ። ወዲ 70 ዓመት፣ ወዲ 90 ዓመት ኣሲርና ኣለና ኢልካ እዚ ኩሉ ፈኸራ ዘራፍ ዘራፍ። በጣም ነው የምታሳዝኑት። ግን በጣም ነው እኔ ያደነቅኳቸው ኣቦይ ስብሓት ነጋ። እግዚኣብሔር እድሜና ጸጋ ይስጣቸው። እንደዚህ በቃ አንቀጠቀጣቸው እኮ በቃ። ኤኒሃው ንዓይ ኣነ ምንም ኣይስምዐንን። ጅግንነት እዩ፣ እዚ ጅግንነት እዩ፣ ጅግንነት እዩ። ከይተሓዝኑ ከይተብሉ ኩሎም እቶም ተኣሲሮም ዘለዉ ኩሎም ብዝኽእልዎ ኣብ ግዜኦም ሰሪሖም እዮም ንህዝቦም። ይሕመቕ ይጸብቕ፣ ይውሓድ ይብዛሕ፣ ንህዝቦም ሰሪሖም እዮም ሓሊፎም። ሶ ተታሒዞም ተኣሲሮም ተቢሎም ያ ደሓን ጸገም የለን። ፓርት ናይቲ ቃልሲ፣ ፓርት ኦፍ እቲ ቃልሲ እዩ። ምስቲ ቃልሲ ዝኸይድ ነገር እዩ። ኦፍ ኮርስ ጸላኢ ደኣ እሞ you know በቲ ክትብል በቲ፣ በቲ ክብል በቲ you know መትሓዚ እኮ ስኢኑ እቲ ህዝቢ ትበለ ተበለ ዝገበረ ተገበረ ምንብርካኽ ኣብይዎ ኣሎ። ሶ እንታይ እዩ ዝገብር ዘሎ? መዓልታዊ በቃ መዓልታዊ ብዘይ ምቁራፅ ማለት እዩ ነቲ ህዝቢ ዲሞራላይዝ ዝገብር፣ ነቲ ህዝቢ ከመይ ገይረ ከንበርክኾ ዋላ ብናይ ስነ ኣእምሮ ማለት እዩ። ከመይ ገይረ ብስነ ኣእምሮኡ እውን ዲሞራላይዝ ተስፋ ዘቑርፆ ብጉልበት ኣብይዎ እዩ። ሶ ብኩሉ እዩ ዝምኩር ዘሎ። እዚኣ ከዓ ናይቲ ቃልሲ ጎኒ ጎኒ ምስቲ ቃልሲ ዝኸይድ እዩ። ደሓን ይተኣሰሩ፣ ጸገም የለን። ሎሚ ይእሰሩ፣ ጽባሕ ይፍትሑ። ግንባር ግንባርካ እንዳበልካ እንዳተባሃልካ ግንባር ግንባርካ ታንክኻ ሒዞም ምስ መጹኻ ከዓ እንደገና ኣዲስ ኣበባ ከይፈተኻ ክትከፍት ኢኻ። ንሱ ጸገም የለን። ግን ኣጆኹም በጃኹም ሓቦኛታት ኩኑ፣ ጠንክሩ። ዓወትና ናይ ግድን እዩ፣ ናይ ግድን እዩ ዓወትና። ይነዊሕ መዓልቲ ይነዊሕ ይኸውን እምበር የስ ብዙሕ ህዝቢ ክጉደአና ይኽእል፣ you know ክጎሳቀል ይኽእል። በት ዓወትና ከም ዘይተርፍ ሕጂ እውን ክትተኣማመኑ ኣለኩም። ትግራይ ማለት ብእግዚኣብሄር ዝተመረቐት ሃገር ዓዲ እያ። ስኢልካ ኣይኮነን። እና እዚኣ ክብል ኢለ መፂ። ኣነስ ጀስት ስለ ዝገረመኒ ሃንደበት እየ እንዲያም ክኣቱ እየ ናይ ግድን ኢለ ኣትየ እምበር ካሊእ ኣይኮነን። ኣቦይ ስብሓት ነጋ ሽማግለታት ኣሲርና ኢና፣ ዓበይቲ ዓዲ ኣሲርና ኣለና ኢልካስ ፎኸራ ይገርሙ እዮም። ናይ ብሓቂ ዝሕዝኑ እዮም። ኤኒሃው በብዘለኹም ብሩኽ መዓልቲ ይግበረልኩም። ሼር ግበርዎ። ኣጆኹም፣ በርትዑ፣ ጠንክሩ፣ ተወደቡ። እዚኣም ፎጣ ለባሽ ግንባር ግንባሩን እየተባለ ቦታው ይገባል ማለት ነው። ጊዜው ቅርብ ነው። ጊዜው ቅርብ ነው። አሁን ችግር የለውም። ለጊዜ እንተወዋለን። ሁሉ ነገር መፎከር ሳይሆን በተግባር ማለት ነው። ለጊዜ እንተወዋለን። ሶ ኣብ ዘዘለኹሞ ሰላም ኩኑ። ብሩኽ መዓልቲ። ባይ።